ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? የዛሬው ፕሮግራማችን ርዕስ በሶስተኛ ወር የእርግዝና ጊዜ ውስጥ የህፃኑ እድገትና የእናት ለውጥ ምን ይመስላል የሚለው ይሆናል ማለት ነው። እንግዲህ በሶስተኛ ወር የእርግዝና ጊዜ ውስጥ የህፃኑ እድገት በፍጥነት ይቀጥላል። እናትም በሰውነቷ ላይ ተጨማሪ ለውጦችን ልትገነዘብ ትችላለች። ይህ ጊዜ የመጀመሪያው 3 ወራት ወይ ደግሞ trimester ውስጥ ያለ ክፍል ነው። ይህም ለህፃኑና ለእናት አስፈላጊ ጊዜ ነው። ከዚህ በታች በሶስተኛው ወር ምን ምን እንደሚጠበቅ እናብራራለን ማለት ነው። የህፃኑን እድገት በምናይበት ጊዜ የአካል ክፍሎች መጠናቀቅ ይጀምራሉ። በዚህ ወር የህፃኑ የአካል ክፍሎች እንደ አንጎል፣ ኩላሊት፣ ልብ ከመጀመሪያው ደረጃ በመጨመር ያድጋሉ ማለት ነው። ልቡ አሁን ሙሉ በሙሉ መልካም የደም ዝውውር የሚያደርግበት ጊዜ የሚጀምርበት ነው። ሌላኛው የጣቶችና አንዳንድ ክፍሎቹን በምናይበት ጊዜ የህፃኑ ጣቶችና እግሮች ከተከፈቱ በኋላ በፍጥነት ወደ ማደግ ደረጃ ይሄዳሉ እና ትንሽ ጥበቶች መፈጠር ይጀምራሉ ማለት ነው። ሌላኛው የፊት ገጽታዎች ነው። የአይን፣ አፍንጫና ጆሮ መገንባት የሚጀምርበት ጊዜ ነው ወይም ደግሞ የሚቀጥልበት ጊዜ ነው እና የፊት ቅርጽ ሁልጊዜ እንደ ሰው የሚመስልበት ሂደት የሚፈጠርበት ጊዜ ነው ማለት ነው። መጠኑን በምናይበት ጊዜ በሶስተኛው ወር መጨረሻ ላይ ህፃኑ ከ7 እስከ 9 ሴንቲሜትር ርዝመት ሊደርስ ይችላል ማለት ነው። ከፍተኛ መጠን ያገኛል ማለት ነው። እንግዲህ እንቅስቃሴን በምናይበት ጊዜ ህፃኑ በአልትራሳውንድ ምርመራ ላይ እንቅስቃሴ ሊታይ ይችላል። ነገር ግን እናት ገና ላይሰማት የሚችልበት ጊዜ ይኖራል ማለት ነው። የእናት ለውጦችን በምናይበት ጊዜ የጡት ህመም መቀነስ ይኖራል። በዚህ ጊዜ በተለይ በመጀመሪያው ወር ያሉ ማቅለሽለሽና ማስታወክ በዚህ ጊዜ ሊቀጥል ይችላል። ነገር ግን ለአንዳንድ እናቶች እስከ መጨረሻው ሊቀጥል ይችላል ማለት ነው። አንዳንዶቹም ላይ ከናካቴውም ላይኖር የሚችልበት ሂደት ይኖራል ማለት ነው። ሌላኛው የጡት ለውጥ ነው። ጡቶች size ኣቸው የሚጨምርበት ወይም ደግሞ ህመም ስሜት ሊኖር የሚችልበት ጊዜ አለ። የጡት ህመም እንግዲህ በዚህ ላይ ከሌላ ነገር ጋር የተያያዘ ሳይሆን ከእርግዝናው ጋር የተያያዘ ስለሆነ በዚህ information ኑ እንድታገኙ ነው። ሌላኛው የሆድ እብጠት ነው። የሆድ መጠን ወይም ደግሞ size መነፋት ሊጨምር ይችላል። ምክንያቱም የማህፀን መጠን እየጨመረ ስለሚሄድ ማለት ነው። እንግዲህ የስሜት መለዋወጦችም ይኖራሉ። የሆርሞን ለውጥ ስለሚኖር በዛ ምክንያት ስሜታዊ መዋዠቅ ወይም ደግሞ ብስጭት፣ ትንሽ ነገር የሚያስለቅስ፣ ትንሽ ነገር የሚያስደስት አይነት ነገር ሊኖር ይችላል። እንግዲህ ከዚህ ጋር ተያይዞ ያለው ምክር ጤናማ አመጋገብ፣ folic acid፣ ብረትና ካልሲየም ያላቸውን ምግቦች መመገብ አስፈላጊ ነው። እንደ አረንጓዴ ድንች እና ፍራፍሬዎችን መጠቀም ይመከራል። የሐኪም ምርመራን በምናይበት ጊዜ እርግዝና ክትትልን ለመቅጠርና የህፃኑን እድገት ለመከታተል የሕክምና ባለሙያዎች ጋር መሄድ አስፈላጊ ነው። የሰውነት ቅንብሮችን በምናይበት ጊዜ በቂ እንቅልፍ መውሰድና ቀላል የመዝናኛ እንቅስቃሴዎች እንደመራመድ፣ walk ማድረግ ነገር ያስፈልጋል ማለት ነው። ፈሳሽ መጠጣት፣ የሆድ ድርቀትን በእርግዝና ጊዜ አንድ በጣም እናቶች ከሚቸገሩበት ነገር አንዱ የሆድ ድርቀት ነው። ያንን ለመከላከል በቂ ውሃ መጠጣት ያስፈልጋል ማለት ነው። ጎጂ ንጥረ ነገሮችን ማስወገድ ያስፈልጋል ማለት ነው። አልኮል፣ ሲጋራ፣ መድኃኒቶች ከመውሰድ ከነዚህ በፊት የሕክምና ባለሙያን ብታማክሩ የተሻለ ነው የሚሆነው። እንግዲህ መቼ ነው ሐኪም ማየት ያለብኝ ብላችሁ ካሰባችሁ ከባድ ህመም ካለ፣ ደም መፍሰስ፣ ያልተለመደ ምልክቶች ካዩ ወደ ሕክምና ባለሙያ ጋር መሄድ ያስፈልጋል ወይም ደግሞ ጉብኝት ያስፈልጋል ማለት ነው። ይህ ወር ለእርግዝናው ሂደት እና ጤና በጣም አስፈላጊ ነው። ስለዚህ ምክር እና የሕክምና ክትትል መደበኛ መሆን ያስፈልገዋል ማለት ነው። ተጨማሪ መረጃ ከፈለጋችሁ comment box ላይ ብታስቀምጡልን እንዳየነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። ስለተከታተላችሁና አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ወዳችኋለሁኝ። መልካም ጊዜ ይሆንላችሁ። ይሄ ፕሮግራም አሪፍ ነው ብላችሁ ካሰባችሁ like ብታደርጉ፣ ሀሳባችሁን ደግሞ comment ላይ ብታጋሩን፣ የእናንተ የሶስተኛ ወር የእርግዝና ሂደት ምን ይመስላል የሚለውን ብታጋሩን ደስ ይለናል። ወዳችኋለሁ። መልካም ጊዜ።